ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ ኢትዮጵያውያን ወገኖቼ። እንግዲህ ባለፈው ክፍል የጀመርነውን ስለዚህ ስለ ስትሮክ ህመም መወያየት ጀምረን ነበረ። እንግዲህ ዛሬ በዚህ በሁለተኛው ክፍል ትንሽ አንዳንድ ተጨማሪ ሀሳቦችን ለእናንተ ለማጋራት ነው የተመለስኩት። ይሄ information በጣም የብዙ ሰዎችን ህይወት ለመታደግ ሊረዳ የሚችል ስለሆነ በጣም አደራ ማለት የምፈልገው ሁላችሁም በምትችሉት ባገኛችሁት አጋጣሚ share ብታደርጉት በጣም ደስ ይለኛል ለማለት ነው። እንግዲህ ስትሮክ ባለፈው ለመግለጽ እንደሞከርኩት አጣዳፊ ነው፣ ለብዙ ሰዎች ድንገተኛ ሞት ምክንያት ነው። ያም ካለፈ ደግሞ ምናልባት በህይወት ቢቆዩ ወይም ቢተርፉም እንኳን ለከፍተኛ አካል ጉዳተኝነት ወይም ደግሞ disability የሚያጋልጥ ስለሆነ በጣም መከሰቱን ከተጠራጠርን ቶሎ ብለን እርዳታ ልናገኝ ወይም ልንጠይቅበት የሚገባ የህመም አይነት ነው ማለት ነው። እና ስትሮክ በሁለት አይነት ወይም አንዳንድ ሰዎች በሶስት ይከፍሉታል። ሁለቱ ክፍሎች እንግዲህ አንደኛው hemorrhagic stroke ይባላል። Hemorrhagic stroke ማለት አንጎላችን ውስጥ ደም መፍሰስ ማለት ነው። የደም መፍሰሱ brain ኣችን ውስጥ የሚፈስ ሊሆን ይችላል፣ intracerebral hemorrhage ይባላል። ወይንም ደግሞ ከ brain ኣችን ውጭ የሚከሰት የደም መፍሰስ ሊሆን ይችላል፣ subarachnoid hemorrhage ይባላል። ይህ subarachnoid hemorrhage በአብዛኛው የሚከሰተው የ brain aneurysm ያላቸው ሰዎች ላይ ነው። እንግዲህ ለ hemorrhagic stroke የሚያጋልጡ ብዙ ነገሮች አሉ። አንዳንድ የደም ማቅጠኛ የሚወስዱ ሰዎች በተለያየ ምክንያት ትንሽ አደጋ በሚገጥማቸው ሰዓት አይምሯቸው ውስጥ ወይ አንጎላቸው ውስጥ ደም ሊፈስ ይችላል። ከዛ በተረፈ ግን ቁጥጥር ውስጥ ያልዋለ ከፍተኛ የሆነ የደም ግፊት ያላቸው ሰዎች ለዚህ ለ intracerebral hemorrhage ሊጋለጡ ይችላሉ ማለት ነው። ሁለተኛው ደግሞ ክፍል እና በጣም በሰፊው ብዙ ሰዎች ላይ የሚከሰተው የስትሮክ አይነት እንግዲህ ወደ አንጎላችን ወይም ወደ brain ኣችን የሚመጣው የደም አቅርቦት በጣም የተጓጎለ ወይም የቀነሰ እንደሆነ ነው። በሁለት ምክንያት ያ ሊከሰት ይችላል። አንደኛው ረጅም የጊዜ ሂደት በፈጀ የደም ስሮች መጥበብ ምክንያት ሊመጣ ይችላል። ትንንሽ የደም ስሮች ሊሆኑ ይችላሉ፣ ወይም ወደ አንጎላችን ወይም ወደ brain ኣችን የሚመጡ ትልልቆቹ የደም ስሮችን በመጥበባቸው ምክንያት ሊሆን ይችላል። እንግዲህ ያ የሚሆንበት ምክንያት ምንድን ነው? የደም ዝውውር የሚከናወነው እንግዲህ እንደምታውቁት በደም ስሮቻችን አማካኝነት ነው። የደም ስሮቻችን የውስጥ ግድግዳ ላይ የሚጋገር atherosclerosis የሚባል አለ። በአብዛኛው የ fat ክምችት ነው ወይም የስብ ክምችት ነው። ያ እየተከማቸ በሚመጣበት ጊዜ እንግዲህ ይህንን lumen ኑን ወይንም ደግሞ ደም የሚዘዋወርበትን ትቦ እያጠበበው እያጠበበው ይመጣል። መጨረሻ ላይ እንግዲህ ትንሽ ስንጥቅ ስትኖር ብዙ ጊዜ እዛ ላይ ደግሞ clot ወይንም ደግሞ ደም መርጋት ይፈጠርና ሙሉ ለሙሉ ድንገት ያንን እንግዲህ ወደ አንጎላችን ወይ ወደ brain ኣችን መድረስ ያለበትን የደም ዝውውር ይገታዋል ማለት ነው። በዛ ምክንያት ischemic stroke ይከሰታል ማለት ነው። Ischemic ማለት ወይም ischemia ማለት ወደ አንድ የሰውነታችን አካል የሚሄደው የኦክሲጅን አቅርቦት መጠን መቀነስ ማለት።